السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ተከታታዮች እህትና ወንድሞች፣ የአገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ይህንን ቪዲዮ በ social media ሲንሸራሸር ስላገኘሁትና ሁኔታውም ይበልጥ ስላሳሰበኝ እስኪ ለእናንተ ለማካፈል ወድጃለሁ። በዚህ አጋጣሚ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ ሁሌ የምንለቃቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላህ ብዬ ወዳችኋለሁ። ይከታተሉን ወዳጆች። እንግዲህ ያው እንደምታውቁት ከአመት ተኩል በላይ ወደ 2 ዓመት አካባቢ ሆኖናል። በዚህ በምኖርበት አካባቢ ያሉ በህገወጥ መስመር ወደዚህ ሀገር የገቡ ተይዘው ወደ ሀገራቸው እስኪገቡ ድረስ ያለው process ትንሽ ስለዘገየ ሁላችንም እስረኞች ወደ ሀገራቸው ይግቡ እያልን መንግስታችንን ስንጨቀጭቅ የነበረው፣ ከዛም ያው በተሻለ መልኩ ጥሩ ስራ እየተሰራ ያለበት ሁኔታ ነው የነበረው። በጣም ብዙ ዜጎች ወደ ሀገራቸው እየገቡ ነው። ብዙ የታመሙ ሰዎች ወደ ሀገራቸው ቅድሚያ እየገቡ ነው። ሴቶች፣ ህጻናቶች እንዲሁም ደግሞ በእድሜ ገፋ ያሉ አረጋውያን ወደ ሀገራቸው የሚገቡበት መንገድ ተመቻችቶ still now በስራ ላይ ይገኛል። እንደምታውቁ day to day እንዳውም በውጭ ጉዳይ ሚኒስቴር በፌስቡክ ገጽ 1200 ሰው፣ 1300 ሰው ወደ ሀገራቸው በሰላም ገብተዋል የሚል መረጃዎችን ሁላችንም እያየነው የምንገኘው ሁኔታ ነው ያለው። በጣም ደስ ይላል። እዚህ አጋጣሚ መንግስታችንን ስራዬ ብሎ ይህን ነገር focus አድርጎልን በስደት የሚገኙ ህገወጥ ወገኖቻችን ወደ ሀገራቸው የሚገቡበት መንገድ መመቻቸቱ በጣም የሚያስደስት ሁኔታ ነው። መንግስታችንን እናመሰግን ይገባል። በቀጣይ ደግሞ ሁለተኛው ጉዳይ ምንድን ነው እየተሰራ ያለው፣ በእነዚህ እስረኞች ላይስ ምንድን ነው እየተደረገ ያለው የሚለው ነገር ደግሞ ሊታሰብበት እንደሚገባ መጠቆም እወዳለሁ። ምክንያቱም እነዚህ እስረኞች ወደ ሀገራቸው የሚገቡበት ሰዓት ላይ የስራ እድል መቼም የሀገራችን ያለው የሰላም ሁኔታ ትንሽ እስከሚረጋጋ እነዚህ ነገሮች ትንሽ ከበድ ቢሉም የስራ እድል ያስፈልጋል። ለወጣቱ የስራ እድል ማመቻቸት፣ ተደራጅተው የሚለወጡበትን ነገር፣ ድጋሚ ስደት የማያስቡበትን ነገር ማመቻቸት ያስፈልጋል። ከዛም በተጓዳኝ ደግሞ ሌሎች የተሻሉ አማራጮችን መፈለጉ የተሻለ ነው። ይህን እንደ ጥቆማ ነው። አሁን ግን በጣም በሚያሳዝን ሁኔታ አብዛኞቹ አሁን ወደ ሀገር እየገቡ ያሉት ዜጎች ተመልሰው የመን ድንበር ላይ እንደሚገኙ፣ አብዛኞቹ የተመለሱ የመን ላይ በሳሶ የሚባለው የሶማሌ የመርከብ መጫኛ ቦታ ላይ፣ ጅቡቲ ላይ፣ እዚህ ደግሞ የመን ድንበር ላይ እንዳሉ እየሰማን ነው፣ እያየ ነው። በጣም ብዙዎች ተመልሰው እየመጡ ነው። እንግዲህ ከቤተሰብ፣ ከወዳጅ፣ ከዘመድ የምንሰማቸው መረጃዎች ደግሞ በጣም የሚያሳዝኑ ናቸው። ወላሂ በጣም ቀልብ ይሰብራሉ። በጣም የሚያሳዝን ነገር ነው። ምክንያቱም የድሮዎቹ ምናልባት መግረፍ ወይ ደግሞ የተለያዩ አይነት ቅጣቶችን ነበር ሰውነት ላይ ያደርጋሉ። ይሄ ነገር እንደ ቀላል እየታየ አይደለም፣ እንደ ቀላል እያየሁት አይደለም። በጣም ከባድ ነው። ሆኖም ግን የአሁኖቹ ደግሞ directly መግደል ነው። በጣም በሚያሳዝን ሁኔታ ወላሂ እላችኋለሁ፣ አሁን የምንሰማው መርዶ ሀዘን ማለት ነው። አንዷ ሁለት ወንድሟን ገለውባታል። አቅም የላትም። የት ታምጣ ገንዘቡን? የት ታምጣው? የሚያዙት ገንዘብ ምናልባት በፈረንሳይ አድርጎ ወደ ሌላ አውሮፓ ሀገር የሚያስወጣ ገንዘብ ነው። በህጋዊ መንገድ ወደ ዱባይ የሚያስኬድ ገንዘብ ነው። ያንን አውቀውበት ነው የሚገቡትኝ። እና በጣም የሚታየው ነገር በጣም የሚያሳዝን ነው። በተለይ በአሁኑ ሰዓት ያሉት ደላሎች በጣም አረመኔዎች ናቸው፣ ጨካኞች ናቸው። ለሰው ነፍስ ቅንጣት ያክል እንትን የላቸውም። ከታመምክ ከደከምክ ምናምን መንገድ ላይ ገላግለው ነው ገላግለው በቃ ይሄ ብዙ ያደክመናል፣ ያጓትተናል፣ ሌላ ውስጥ ጣጣ ውስጥ ያስገባናል፣ ያስይዘናል ስለሚሉ ገላግል ነው በቃ። ሴት ወንድ፣ ህፃን ምናምን የለም። የሚመጡት ደግሞ አብዛኞቹ ህፃን ናቸው። የሚመጡት ደግሞ አብዛኞች ባለፈው እዚህ እስር ቤት ሆነው እኛ ስንጮህላቸው የነበሩ፣ ወደ ሀገራቸው ይግቡ ስንል መንግስታችን ስናገርላቸው የነበሩ ሰዎች ናቸው። አሁንም አንድ አይነት ነገር ነው የሚመጣው። እስከ መቼ ነው ይሄ ነገር? እስከ መቼ ነው ይሄ ነገር? ለውጥ የሌለው ነገር፣ circle የሆነ ነገር። ይመጣሉ፣ ይያዛሉ፣ ይገባሉ፣ እንጮሃለን፣ ወደ ሀገራቸው ይግቡ ይባላል። እስከ መቼ ነው? ያን ያክል ስራ የለም። ስራ እንደሌለም ያውቃሉ። ምንስ ፍለጋ ነው የሚመጡትኝ? አንደኛ የሚመጡት ሰዎች ግራ ያጋባኛል። I know ደላሎች ሸውደውም አታለውም በተለያየ መንገድ አድርገውም ያመጧቸዋል። በቀላል ዋጋ discount አድርገው። ምክንያቱም ከአዲስ አበባ አንስቶ እስከ የመን ድንበር ያለውን ዋጋ በጣም በቅናሽ አድርገው ያመጡና ከየመን ድንበር በኋላ ነው እንግዲህ ጨዋታው የሚጀመረው። በሽጉጥ ጭንቅላቱ ላይ ደግኖ እገለዋለሁ ስትባል የት ታምጣ ልጅቱ? አገር ቤት ያለ ገንዘብ አሽጣ፣ መኪናም ቤትም ንብረትም አሽጣ፣ እንደገና ወደዚህ ሀገር በኋላ ስባ እንደገና ደግሞ እና መጨረሻው ምንድን ነው? መጨረሻው ነው እኔ ናፈቀኝ። በጣም በጣም የምንሰማቸው ነገሮች ያሳዝናሉ። እስኪ አንድ ቪዲዮ ላሳያችሁና ልመለስ። የተወሰነ ደቂቃ ነው፣ ላሳያችሁና ልመለስ።
Assalaamu alaikum warahmatullaahi ta'aalaa wabarakaatu. Jira jirtu ilmaan Oromoo guutuun addunyaa kanarra jiraattan, ani haa jiraadhu, baganaa jiraattan isiniin jedha.
Kaa deema amma callisaati, makiinaan jirtu
isin waraabee dhufee waa'ee godaansatti wal qabate garuu viidiyoo kana daawwachuu keessanii dura harkuma viidiyoo kana tuqxanii bantanii ilaaltaniin TikTok kiyya haaraa waan ta'eef
Kaa amma asitti qabaadha malee namni nama tokko illee hin jiru. Dafa warri duraa dafii duraa deemi.
Follow malee bira hin dabrinaa። ማንኛውም ሰው ይህን ቪዲዮ ሲያይ follow አድርጉልኝ፣ ችግር የለውም። በምታየው ጣት በምን ስልክን በሚጎረጎረው ጣት follow እያረክ እለፍ፣ እንዳታልፈው follow ሳታረግ ወይንም ደግሞ ቪዲዮን እንዳታየው።
Dafa deema, suuta malee.
Waan akkasiitii hunoo haaluma gartan kanaan kun egaa uummata gaara keessa deemaa jirudha. Wallaahi egaa haala kanaan biyya Arabaa deemamaa haala kun amma Yaman gidduudha. Obboleeyyan teenya, obboleettiin teenya hunoo haala kanaan dararaa akkanaa dabranii Suudi Arabiyaa dhufanii waan akkanaati. Rabbiin uummata keenya kana Rabbi irraa haa jijjiiru. Waa'ee godaansa uummanni keenya irra jiru kanallee gama TikToka risaaladhaanis na barreessuu dandeessanii, komantii na barreessaa isiniin ja'a. Waan akkasiitii mee maaltu isinitti dhaga'ama? Kun egaa akkuma argaa jirtan ka dhumullee ka laaffatee keessaa du'ullee nama baay'ee tokko rakkisaadha namni.
Dafaa deemaa egaa. Gaafa isin TikTok
ወዳጆች እንግዲህ ቪዲዮ እንዳያችሁት ነው ምን ያክል አስከፊ ቦታ ላይ እየመጡ እንዳሉ። በነገራችን ላይ እዛ አካባቢ ድንበር አካባቢ ያለው የሙቀት ሁኔታ 40 ምናምን በላይ ነው። ማንኛውም ሰው እንኳን እንደዚህ ልም ያለ በበረሃ ላይ ሆኖ ቀርቶ መኪና ላይ ቁጭ ብሎ ያለ AC የማይሆንበት ቦታ ላይ ነው ያለው። ውጭ ላይ ቁጭ ብለህ ሻይ ልጠጣበት የማትለው ሁኔታ ነው ያለው። በዚህ ሁኔታ ውስጥ ደግሞ ያሉት አብዛኞቹ እንዳያችኋቸው ሴቶችና ህጻናቶች ናቸው። ሴት ልጅ ደግሞ በተፈጥሮ ግዴታ ንጽህና የሚያስፈልግበት ሁኔታ አለ። በዚህ ሁኔታ ለ30 ቀን ለ40 ቀን አቋርጦ መምጣት ደግሞ ምን ያክል ከባድ እንደሆነ ታውቃላችሁ። የንጽህና መከላከያ እንደ ሞዴስ የመሳሰሉት ነገር የለም፣ መጠበቂያ ነገር የለም። መደፈር አለ። ምናልባት ነፃነትንና ተከላክለ የማታድነው አይነት ነገር ነው ያለው እዛ። የፈለገ ሰው መጥቶ ሊደፍርሽ ይችላል። ያለ አግባብ እርግዝና የሚባል ነገር አለ፣ በሽታ አለ። እነዚህ ነገሮች አሉ። መንገዱ በጣም አድካሚ ነው። በጣም ብዙ ሰዎች አቅማቸው እያቃታቸው መተንፈስም ምንም እያቃታቸው የሚሞቱበት ሁኔታ ነው ያለው። ከሞቱ ደግሞ ቀባሪ የለም። በመንገድ ነው ዝም ብለው ጥሏቸው የሚሄዱት። አሞራም ይብላ፣ ጅብም ይብላ፣ ምንም ይብላ፣ ምንም ይብላ ልም ያለ በረሃ ላይ ጥለው ይሄዳል። ምክንያቱም ነፍሱን ለማዳን ስለሚፈልግ። እና ምንድን ነው ፍላጎታችሁ? የምትመጡ ሰዎች፣ በዚህ ቦታ ላይ የምትመጡ ሰዎች አንተ እዛው ተቀምጠህ ምናምን ትሉ ይሆናል። Okay፣ እኔ በህጋዊ መንገድ ነው የምቀመጠው። ህገ ወጦችን ደግሞ በደንብ አውቃቸዋለሁ። የሀገሪቱን ነባራዊ ሁኔታ አውቃለሁ። ስለ ስራው እንዴት ነው ምንድን ነው፣ ህገ ወጥ አይፈለግም። ተይዘህ እንደገና ጩሁልን ማለት አይከብድም ወይ? ስራ የለም ተብለህ ትክክለኛ መንገድ አይደለም የምትመጣው። በትክክለኛ መንገድ ወደ ሌሎች ሀገሮች ለመለወጥ ትችላለህ። ለመማር ለመስራት ወደ ሌላ ሀገር ሂድ እየተባለ እምቢ ሙጥኝ ብለህ ወደዚህ የምትመጣው ነገር ምንድን ነው? ለራስህም ለቤተሰቦችህም ለወገኖችም ለሀገርህም ሸክም የምትሆኑት ለምንድን ነው? እኛ ባለፈው አመት 2 ዓመት ጮህን፣ በ social media ላይ ጮህን ለመንግስታችን እስረኞች ይግቡ አልን፣ ምናለን፣ መንግስታችን ተነጋግሮ ወደ ሀገር አስገባቸው። አሁንም እየገቡ ነው ያሉት። እነዚህ ሰዎች ተመልሰው የሚመጡበት መንገድ ምንድን ነው? እስር ቤት ውስጥ እስር ቤት ያለው ነገር ይጣፍጣል እንዴ? እንደምትናገሩት ከሆነ ግን እንደዛ አይደለም። እና እባካችሁ እባካችሁን ይህን ነገር መላ ሊበጅለት ይገባል። ካልሆነ ነገሮች እየከፉ ነው የሚሄዱ። ያሰለቻል በጣም በተለይ ለዚህ ሀገር ያሰለቻቸዋል። እና ሌላ እርምጃ ከወሰዱ ደግሞ ችግር ነው። ምክንያቱም እምቢ ብሎ ራሱ የመጣ አካል ነው። አትምጣ እየተባለ ራሱ የመጣ ነው። ህገወጥ አይፈለግም እየተባለ እምቢ በቃ እዚህ ሀገር መምጣት አለብኝ ብሎ የመጣ ሰው ነው። እና ይህን ነገር ከስር መሰረቱ ከመጀመሪያው የሆነ ነገር ተደርጎለት ስራ ካልተሰራበት እውነቴን ነው የምላችሁ በጣም ቀጣይ የከፋ ነው የሚሆነው። በጣም የከፋ ነው የሚሆነው። እንደው ባለስልጣኖችና የመንግስት ኃይሎች ይህን ቪዲዮ ከደረሳችሁና የምትሰሙት ከሆነ ወይ ደግሞ ሌሎች እህት ወንድሞቻችን የተጨነቃችሁ ወንድሞቻችሁ እየመጡ አዛ ያደረጋችሁ፣ አንተ ገና ይህንን አስተካክቼ ይህንን አስተካክዬ ይህን አድርጌ የምትሉ ገና በጣም ብዙ ነገር ያልተስተካከለላችሁ፣ የመብራትና የቤት ኪራይ መክፈል አቅታችሁ ከቤት ቤት የምትባረሩ ሰዎች ናችሁ። እንደገና ደግሞ መጥተው ዝም እንዳትሉ ወንድም የሆነባችሁ እህት የሆነባችሁ እንዳከፍሉ ገንዘብ ያጣችሁ በዚህ መካከል ፍዳችሁን የምትበሉ እህቶች ሆይ ይህንን ቪዲዮ share አድርጉት። በየቲክቶክም ቢሆን ቆራርጣችሁ ላኩት፣ ችግር የለብኝም። ከ copyright ም ነፃ ነው። በዩቲዩብ መልቀቅ ትችላላችሁ፣ በፌስቡክ መልቀቅ ትችላላችሁ። ፈቅጃለሁ። አንድ ነገር ማድረግ ያለብን ነገር ምንድን ነው? ከመጀመሪያው ከጽንሱ መሰራት መቻል አለበት ብዬ ነው የማስበው። ከመጀመሪያው የመጀመሪያው ስራ ምንድን ነው? ደላሎችን እያሳደዱ መያዝ። በነገራችን ላይ ደላሎች ደረታቸውን ነፍተው ነው የሚሰሩት። እዛ ምንም አይነት ቁጥጥር የለባቸውም። ማንንም ይታወቃሉ። ምክንያቱም በባንክ አካውንታቸው ማወቅ ይቻላል፣ በስልክ ቁጥራቸው ማወቅ ይቻላል፣ በሚደውሉበት ስልክ አንድ አካባቢ የታወቁ ሰዎች ናቸው። ለምሳሌ እንበልና አብዛኛው part ወደ ወሎ አካባቢ ያለውን ማህበረሰብ ያውቃቸዋል እነዚህን ሰዎች። ህብረተሰቡ አጋልጦ እነዚህን ሰዎች እንዲያዙ ማድረግ መቻል አለበት። ነገ ጠዋት የተሻለ ነገር አያጋጥመንም። የከፋ ሁኔታ ውስጥ ነው የምንገባው። በተቻለ ደግሞ social media ላይ ያላችሁትና ወንድሞች የስደትን አስከፊነት የመስራትና ለማህበረሰቡ የማሳወቅ ግዴታም አለብን። ስደት ላይ እንደምናስበው ቁጭ ተብሎ ገንዘብ የሚገኝ አይደሉም። ይሄ አዳዲስ ለሚመጡት ነው። ደርሰው የመጡትስ እነሱ መቼም ጥጋብ ነው፣ የእጃቸውን ነው የሚያገኙትኝ። ድጋሚ በእነሱ ላይ የመጮህም እነሱን እንደዚህ ሆኑ ብለው የመናገርም ሞራሉም የለንም እኛ። እንግዲህ እንደ ስራቸው ነው የምንለው። ገባችሁ አይደል? ግን አዳዲስ ለሚመጡት በተለይ ህፃናቶች የ12 ዓመት ልጅ ትደነግጣላችሁ። የ13 ዓመት ልጅ፣ የ14 ዓመት ልጅ፣ ሴቶች ምንም የማያውቁ ገና ለገና በቃ ነፍሳቸውን አንዲት ጨርቅና አንዲት ውሃ ይዘው የሚመጡ በመንገድ ብዙዎች ከንቱ ነው የሚቀሩት ብዙዎች ናቸው። የአሳራት ነው የሚቀሩት በጣም ብዙዎች ናቸው። በበረሃ ላይ በረሃ የውሃ ጥምና ሀሩሩ መቋቋም አቅቷቸው ቀርተው ያሞራራት የሚሞት በጣም ብዙዎች ናቸው። ከዛ ደግሞ የተረፉት የሚደፈሩትን በጣም ብዙዎች ናቸው። ገና የ13 የ14 ዓመት ልጆች ተምረው ሩጦ ያልጠገቡ ልጆች እዚህ መጥተው ደግሞ ስራ አጥተው እንደ አዲስ እንደገና ሌላ ወንድ ጋር እየተጃጃሉ አርግዘው እንደገና ደግሞ ልጃችንን እንላክ አንላክ፣ ወደ አገር ቤት እንግባ አንግባ፣ ዲሲፓስ ይምጣ ይምጣ እያሉ የሚጮት ሂደቱ በጣም አስከፊ ነው። በጣም በጣም አስከፊ ነው። ምንድን ነው የምንጠብቀው? እንደ ማህበረሰብ ትልቅ አስከፊ ነገር እየመጣብን ነው። አሁን ደግሞ ሌላ ማዕበል ነው፣ እንደ ጎርፍ ነው አሁን እንትን እየመጡ ያሉትኝ፣ እንደ እየተፈለፈሉ ያሉትኝ። በጣም አደገኛ ነው አሁን የሚመጣበት መንገድ። ደላሎቹም ራህማ የሌላቸው ሆነዋል። አሁን እነሱ ወንድም ያለ ሳውዲ መኖር ነው የሚያውቁት። ወንድም ያለ እሱ እንትን ወንድም ስራ ከሌለውስ፣ እህት ስራ ከሌላትስ፣ ደላሎቹ በቃ የድሮዎቹ የድሮ ደላሎች የምናውቃቸው ሴቶች ምናምን ከሆኑ ስራ ያስገቧቸውና በቃ ቀስ እያለች ትከፍያለሽ ምናምን የወር ደመወዟን እየተቀበለ እዳዋን ታጣጣ እንደ ድሮ ማለት ነው። አሁን የለም ያ ነገር። አሁን ገንዘብ የለም መግደል ነው። Directly ትገደላለች። ምንም አይነት እዝነት የለም። ይህንን እያወቁ እንዳይመጡ እኛ ለእህት ለወንድሞቻችን መምከር መቻል አለብን። በ social media ላይ ስንደለቅ የምንውል ሰዎች፣ መቀመጫችን እያርገፈገፍን የምንውል ሰዎች፣ የተመቸን እየመሰላቸው ወንድሞቻችን እኔም እንደነሱ ዘና ብዬ እኖራለሁ ብለው የሚያስቡ ስለሚኖሩ social media ን ቢያንስ እንለውጥበት። ማህበረሰቡ ስደት አስከፊ ነው፣ አይሞላም። እንኳን በህገ ወጥ መተህ፣ እንኳን በዛ በጣም አስከፊ በሆነ መንገድ መተህ ህጋዊም ሆነ የምንሰማቸው ነገሮች ጥሩ አይደሉም። ስደት አስከፊ ነው የትኛውም ሀገር ብትሄዱ እና መስራት ይቻላል። ሀገር ላይ መለወጥ ይቻላል። በትንሽ ነገር ማደግ ይቻላል። በከብት እርባታ፣ በበግ እርባታ፣ በዶሮ እርባታ፣ በወተት፣ በተለያዩ ነገሮች የምትመጡበት ገንዘብ እኮ እዛ መስራት የሚችል ገንዘብ ነው። ወይም ደግሞ እናንተ ግዴታ ሲሆንባችሁ ሳይሆን መርዳትም ያለባችሁ ከሆነና የሚሰሩና የሚለወጡ ከሆነ ገንዘብ ሰጥታችሁ ይህን የምትልኩትን ገንዘብ እንደዚህ አፍንጫችሁ ተይዞ የምትልኩትን ገንዘብ በፍቅር ሰጥታችሁ ሰርተው እንዲለወጡና ገንዘባችሁ እንዲመልስላችሁ ማድረግም ትችላላችሁ። የማትችሉ ከሆነ ተበዳድራችሁም ቢሆን ስጡ። ምክንያቱም አሁን ተበዳድራችሁ ነው እየሰጣችሁ ያላችሁት ከሚሞት ብላችሁ።
ይህን ሁሉ መንገድ ከሚመጣ ግን እሱም በሀገሩ ላይ ሰርቶ ማህበረሰቡንም እንዲለውጥ፣ አገሩንም እንዲለውጥ፣ እናትና አባቱን እንዲለውጥ ማድረግ ይቻላል። እህት ወንድሞቻችሁ የስራ እድል ያላቸው መስራት የሚችሉ ቤተሰብ ካላችሁ ገንዘቡን ፈንድ አድርጉላቸውና ሰርተው እንዲለወጡ አድርጉ። ይህ የተሻለ መንገድ ነው። ከዛ መቀጠል ደግሞ ደላሎችን ቤተሰቦቻችሁ እያወጡ ይስጡ። እነዚህ እነከሌ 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 የሚባሉ ይበሉ። መንግስትም በዚህ ላይ ስራ ይስራ። ድንበር ላይ ከባድ የሆነ ቁጥጥር ይደረግ እና በተለያየ መልኩ ከሌሎች ሀገሮች ጋር የሚያገናኝን የተሻለ ኢንቨስትመንት ምናምን ነገር ሲሆን ነው እንጂ እስረኛ ውሰድ፣ እስረኛ አምጣ፣ እስረኛ ይሄ ነገር ከባድ ነው። በሚሊዮን የሚቆጠር ህዝብ እንደዚህ ሲሆን ይከብዳል፣ እየመጣ ያለው ነገር ማለት ነው። እና ይህን ነው ማለት የምፈልገው። በስተመጨረሻ ሁላችሁም ይህን ቪዲዮ share አድርጉትኝ፣ ምክንያቱም ለሌሎች ይጠቅማል፣ ለሌሎች ወገኖች ያግዛል። በዚህ ሰዓት ላይ ሁላችንን መንቃት መቻል አለብን። በዚህ ሰዓት ላይ ካልነቃችሁ፣ እንደዚህ ያሉ መረጃዎችን ወደ ማህበረሰቡ ካላደረስን፣ share ካላደረግነው ብዙዎች አይነቁም። ፋጦዋ እስኪ ወንድሜ መጥቷን አንድ 5,000 ብር አበድርኝ፣ 10,000 ብር አበድርኝ እየተባለ ነው ያለው በአሁኑ ሰዓት። በጣም በጣም ብዙ ሰው ነው የሚመጣው። በጣም ብዙ ሰው። ከፍተኛ የሆነ ክትትል ጅቡቲ ደንበር ላይ፣ ሶማሌ ደንበር ላይ ያስፈልጋል። ደላሎች እየጀነጀኑ የሚያመጡትን እህቶቻችን እንዳይማሩ፣ ወንድሞቻችን እዛ አባቶቻቸውን እንዳያግዙ፣ እንዳያርሱ፣ እንዳያጭዱ፣ እንዳያርሙ የሚያደርጉትን ደላሎች ደግሞ መቀፍደድ ነው። ምንም አያስፈልግም። ምናልባት የቪዲዮ ለእኔ በህይወቴ ላይ አደጋ ሊያመጣ ይችላል። ትልቅ ስራ ቢዝነስ ስለሆነ እዚህም ሀገር የተያያዙ ሰዎች ስላሉ እዚህ ሀገር ውስጥ ያሉ ኢትዮጵያኖች ይህንን ስራ communicate አድርገው ሰንሰለት ናቸው እስከ ኢትዮጵያ ድረስ። ግን ችግር የለውም። በጣም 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 መሰራት ያለበት ስራ ስለሆነ በወንድሞቼና በእህቶቼ ላይ ከሚመጣው አደጋ ይበልጥ የእኔ ህይወት አያሳስብም። በጣም dangerous ነው የአሁኑ የሚታየው ነገር፣ ግድያ ነው። እየገደሏቸው ነው። የመን ላይ ገንዘብ አምጣ አታመጣም፣ አንድ ሁለት የለም፣ ቤተሰብ የለም። ታዲያ ምን አባል ሰው እዛው። የድሮዎቹ ትንሽ እንደው መግረፍ ነው ምናምን እሳት ነው። ይሄ ቀላል ነው አይደለም። የድሮዎቹ ትንሽ እንደው ይሻል ነበር። ሰውነት ላይ እንደዚህ ሰቅለው እንደ ዶሮ በጋለ ብረት ጀርባህን ይተኩሱሃል። ያን ቪዲዮ እየቀረጹ ለቤተሰብ ይልካሉ። መጨረሻ ብለው ብለው ካጡ خلاص ምን እኛ ምን ይለዋል እንደዛ። ወይ ደግሞ አምጥተው ስራ ያስገቡና በግ ጥበቃ ምናምን በቃ በየወሩ እንቆርጣል ይለዋል። ግን ይሄ advantage ለሴቶች ነበር። ስራ ያስገቧቸዋል። ከዛ በኋላ በየወሩ ደሞዛቸውን ይወስዳሉ፣ ገንዘባቸውን ይወስዳሉ። እንደዛ ነበር። አሁን የለም የለም፣ ምን አባል ሰራ መጣ ግደለው። እና ነገሩ አስከፊ ስለሆነ ነው ይህን ቪዲዮ መስራት የወደድኩት። እባካችሁ share አድርጉት። ለወገኖቻችን ይጠቅማል፣ ለመንግስታችን ይጠቅማል፣ ለሀገራችን ይጠቅማል። በጣም ጭንቅ ላይ ያሉ ብዙዎች ናቸው። ስራ የለም። የስራ advantage ኡ በአሁኑ ሰዓት እንደ ድሮ አይደለም። ስራ የለም እና ስራ ሳይሰሩ ደግሞ ይህን ያክል ገንዘብ 20 ሺህ ገንዘብ፣ 30 ሺህ ገንዘብ፣ 10 ሺህ ገንዘብ፣ የድሮዎቹ 5 ሺህ፣ 8 ሺህ፣ 10 ሺህ ያዙ ነበር። አሁን 30 ሺህ ገንዘብ ልክ እንደ ሊቢያ በረሃ ነው። እንትን ምንድን ነበር human marketing ነው ምናምን የሚሉት ነገር አለ። የሰው ልጅ human traffic or እንደዛ ነገር በሰው ነፍስ መነገድ ማለት ነው። የድሮዎቹ ያመጡበትን ገንዘብ ነው ውስጥ፣ አሁን ግን ነፍስ ነው የሚነግዱበት። ሰውየውን ይዙትና 30 ሺህ ሪያል አምጣ ይላል። የት ነው የምታመጣው? አሁን ባለፈው 52,000 ሪያል አምጣ ተብላ ደወለችልኝ። እሪ አለች፣ እሪ አለች። አቦ አሚራ እባክህ እንደው በ social media አውጣና ይህንን ወንድሜን እባክህ እንደው እንዲታ ይገሉብኛል። ምክንያቱም ጓደኛውን ገለውታል፣ ጓደኛውን ገለውታል፣ ወንድሜን ይገሉብኛል። ይህንን ገንዘብ ካላመጣሁኝ ይገሉታል አውቃለሁ አለች። Group ተከፍቶ በዛ በዚህ በዚህ ሁሉ ጣጣው ከመምጣቱ በፊት እኛ መስራት መቻል አለብን። ምናልባት ዛሬ በእኛ ላይ ያልደረሰ ይሆናል። የኔና ያንተ ወንድሞች ምናልባት ገና ያልተነሳሱ ይሆናል። ግን እንደ ማዕበል እየጎረፈ ሲሆን ሁሉም ይመጣል። ነገ ጠዋት እነዛ የቀመሱትን እንትን መጥፎ ነገር እኛም እንቀምሰዋለን። ቤታችን ከመድረሱ በፊት ደግሞ ሁላችንን መስራት መቻል አለብን። ይሄ ነው ጊዜው፣ አሁን ነው ጊዜው። በእንቁላሎ በቀጨሺ ነው የሚባለው፣ በቀጣሺ ነው በቀጨሺ፣ እንደዛ የሚባል ነገር አለ። አሁን ነው ጊዜው። አሁን ሁላችንም መረባረብ መቻል አለብን። ካልሆነ ግን በየቦታው እኔ እውነት ነው የምላችሁ በዋትሳፕ በስራ ስልኬ ከስራ በላይ የማስተናግደው ያፋልጉኝ ስልክ ነው። የደቡብ ወሎ ሀርቡ ወረዳ ነዋሪ የሆነ ወንድሜ እንደዚህ እንደዚህ ጠፍቶብኝ እንደዚህ ብሎ፣ በሰሜን ወሎ ራያ ቆቦ ነዋሪ የሆነች እህቴ የጅዛን ደንበር ላይ ገብቻለሁ ብላ ነበር፣ የመን ደንበር ላይ ገብቻለሁ ብላ ነበር። እስካሁን ድምፁ አልጠፋም። እንደዚህ እንደዚህ መታ ነበር። ምን እየሆኑ ነው አይታወቅም። እና ምንም ቢሆን የሰው ነፍስ ደግሞ የሰው ነፍስ ነው። የሰው ነፍስ የተከበረ የሰው ነፍስ የሰው ነፍስ ነው።
እኔና እናንተ ወንድምና እህቶቻችን ስላልመጣ ለቀክ ብለን የምንቀመጥ መሆን መቻል የለብንም። እንደ ማንኛውም ኢትዮጵያዊ ይሄ ነገር ለመንግስታችን ማሳወቅ መቻል አለብን። ይሄ ነገር ልክ አይደለም። ደላሎች እያዙልን፣ የስራ እድል ይመቻች፣ ድንበሮች ትልቅ ቁጥጥር እንትን ይበል። አብዛኛው የስራ አጥነትን ብቻ አይደለም። አብዛኛው በቃ ሳውዲ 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 በቃ ሳውዲ ሳውዲ በቃ ሳውዲ የሚባል ነገር አለ። የእንሂድ ሳውዲ የሚል ማዕበል በቃ የ13 የ14 ዓመት ልጅ ገና ከአባቷ ጉያ ያልወጣች ገና ተማሪ ከእናት ከአባቷ ምንም ያልጎደለባት ልጅ ብድግ ብላ ትመጣለች። ብድግ ብላ ትመጣና በቃ 13 ትመጣና የመን ድንበር ላይ ሆና አባቷን ትደውለታለች። ከዛ እስከ የመን እስከ ይመጡ እስከዛ እስከዛ እያለ ከዛ በኋላ ደግሞ እዚህ ላለ ቤተሰብ ይደወላል። እዚህ ያለ ቤተሰብ ከሌለ ኢትዮጵያ ያለ ቤተሰብ ደግሞ በሬውን እንዲሸጥና ቦታውን እንዲሸጥ ይደረጋል። እንደዚህ ነው እየተሰራ ያለውና ሰንሰለቱ ከባድ ነው። የሚመጣው ነገር ቀጣዩ ነገር ከባድ ነው። ከአሁኑ እንስራበት። ሁላችንም social media ይሄን ነገር እንቃወም። በህገወጥ መንገድ የሚመጡ ዜጎች በተለያየ መንገድ ወደ ሊቢያ በረሃ የሚሄዱ፣ ወደ የመን ድንበር፣ ወደዚህ ወደ ሳውዲ አረቢያ የሚመጡ ወገኖቻችን ልክ አይደለም። መንገዱ መታገድ መቻል አለበት። ደላሎች መያዝ አለባቸው። እንጩህ። ይሄ ነው ማስተላለፍ የፈለኩትኝ። ወሬ ያበዛውባችሁ። ወሬ ቢበዛ በአህያ አይጫንም ይላል የአገሬ ሰው ሲተርት። ወሬ ብናበዛው ትርጉም የለውም፣ ግን መጮኻችን ደግሞ ማቆም የለብንም። ሁላችንም ይህን ቪዲዮ share ማድረግ አንርሳ። ሁላችሁንም ላላ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ ሸጋሚር አባት ነኝ። ወሰላም አለይኩም ወረሕመቱላሂ ወበረካቱ።